አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ትንሽ ሰው እንዲረዳ የተደረገው ማን ያስታውሳት? ሆስፒታል ገብተሽ ወድቀሽ ማን ያስታውስሻል? ማን ያገላብጥሻል? ማን ችግርሽን ያይልሻል?
ሳሚ፣ እኔ እኮ ይኸውልህ ሳሚ፣ ዱባይ ያለች ልጅ ደም እያስታወከች የሚያሳክማት አታ ወረቀት የላትም። እኔ ነኝ ሰብስቤ 180 ሪያል ነው ሰብስቤ በእኔ ቤት ነው የተረዳችሁ። ደም እያስታወከች እኔ ነኝ አሰባስቤ እኔ ከራሴ 40,000 ብር ነው የሰጠኋት። አሁን ይቺ ልጅ ሩታ የምትባለው እኔ ቤት ነኝ live የምገባው 60 ሰው አያየንም ነበር። 800 ሰው ትናንት አየን። ለምንድን ነው ያያት? ብርቅዬና ድንቅዬ ኢትዮጵያዊ ተብላ መሆኑን አታው 800 ሰው famous ሆንም ብለው ተደስተዋል። ለምንድን ነው famous የሆኑት? ለምንድን ነው ሳያያቸው? አረብ ሀገር ቁጭ ብሎ የጽድቅ አልረዱም እኮ አላልንም። የሚረዱት እነሱ ናቸው። እኔ እኮ አሁንም ዞሮ ዞሮ እኛ እኮ የሄር ስራ ሰርተናል። አልሰሩም መቻልን። የአረብ ሀገር ሴት አባይን ያስገደበች የአረብ ሀገር ሴት የተጠራ ኩላሊት እንትና ላይ የአረብ ሀገር ሴት ካንሰር ሰው ያዘው። እንግዲህ famous የሆነ ሰው እናቱ ከሞተ ለእናቱ 500,000 ሰው አዋጥተው ይሰጣሉ። እነዚህ እኮ ጉደኛ ናቸው። ነገ ታዲያ እኔም ወጥቼ እንግሊዝ ሀገር ውጭ ተብያለሁ ብዬ የውሸቴን ሻንጣዬን ልጠቅልልና አዋጥተው ይስጡኝ። እነዚህ ጉደኛ ናቸው፣ ይሰጡኛል። ለዚህ ነው እኮ እኔም ልቀናጣ ሮቦት ለመግዛት ያሰብኩት። በእንዲህ አይነት ምን አረገላችሁ ስላት አስቆናል፣ አንቺም እኮ ታስቂናለሽ አሉኝ። እኔማ እንደማስቃቸው ጠንቅቄ አውቃለሁ። 11 ዓመት ሙሉ ጥርሳቸው እስክረግፍ አሳኳቸው። እኔ ግን ለእኔ ለምን surprise ለምን ያዳላሉ ግን አንተ ለእኔ ምን አለበት? ስንት ጊዜ ሶስት ልጅ ስወልድ እንኳን ማርያም ማረችሽ ያለኝ ወፍ የለም። አባቴ በቅርብ ነው የሞተው። ለእኔስ ለምን ለእናቴ surprise ያደረጉላት ማዋተው ለምን ያዳላሉ? የሚገርም ምን አይነት ጉደኛ እኮ ታምረኛ እኮ ሰው ነው የሚፈጠረው።
ጨርሼ ልውረድ አንዴ።
አንቺ የዚህ ዓለም ኑሮ ይጨርስሽና ደግሞ ጨርሼ ልውረድ ትላለች እንዴ?
እናንተ ነው የጨርሳችሁ እንጂ አንድ አበባ ብላችሁ ከአፋችሁ ከፍታችሁ እየለመናችሁ
ይቅርታ አድርጉልኝ፣ ይቅርታ ቆይ አንዴ አንዴ ሮሚ፣ አንዴ ሮሚ።
ለማኞች 24 ሰዓት አበባ ይዛችሁ አበባ አንድ አበባ አንድ አበባ እያልሽ የምትለምኚ ሁላ እኮ ነሽ። ለማኝ ምድረ ለማኝ አሽቃባጭ ለማኝ ሁላ ናችሁ። አንድ አበባ ብለሽ የምትለምኚ ምድረ ለማኝ ለማኞች ምን አባታችሁ እናድርጋችሁ? በገንዘባችሁ ምን አባታችሁ አገባችሁ? ምን አባታችሁ አገባችሁ? አናስቀምጣችሁም። ገንዘቤን አቃጥዬ መብላት ይችላል። ምን አባታችሁ አገባችሁ? በገንዘቤ ማን አባታችሁ እንኳን
አንዴ አንዴ ሩት፣ አንዴ ሮሚ፣ አንዴ።
አንቺ ነፈዝ
አንዴ ሮሚ ቆይ።
መቼም ሰው አትሆኑ።
ሮሚ አንዴ ቆይ አንዴ ነገሩን አንተ በሉት።
ከታች አሉ። አየነፈዝ ስብስብ 800 ሰው አየን ትናንትና መኪና ልንገዛ ስንል አላሉ። ታዲያ ከነዚህ ነው እኛም ከነዚህ እኩል ኢትዮጵያ ተብለን እንቆጠር። ነፈዝ የነፈዙ እኔ ነኝ የምመራችሁ አለች። እኔ ነኝ ቤቴን ከፍቼ 60 ሰው ነበር የሚያየን። መኪና መግዛት ከጀመርን በኋላ 800 ሰው ትናንት አየን አላሉ። እነዚህ ታዲያ መች ነው የሚሰለጥኑ? ሰገጤ የምላቸው እኮ እነዚህ ነው። ፍልጥ ሰገጤ፣ ኩንታን ፋራ፣ ኩንታን ፋራ፣ ቢጠቀጠቅ የማያልቅ ፋራ ማለት እነዚህ ናቸው። ደደብ መቼም የማይሰለጥኑ ፋራ ግድንግድ ፋራ የምላቸው ታዲያ እነዚህን አይደሉ? ውስጣቸው የአዲስ አበባ ልጅ ካለ እኔ አንገቴን በቢላ ልታረድ እርግጠኛ ነኝ። ፋራና ፋራ ሰገጤና ሰገጤ ተለቃቅመው አንድ ላይ የአዲስ አበባ ልጅ አንድ ካለ እኔ ህይወቴን hang ላርግ። ፋራ ሰገጤ ተሰብስባ ምን አገባሽ በብሬ እኔ አልኩትን ደግሞ ተቀብላ ላቃጥለው ብሬን ትላለች። አንጀትሽ ይቃጠል ብርቅዬ። አሁንም ክፈችና አንሰገጤ ቁጭ ብለሽ ተሰዳደቢ። መቼም ከስድብ አትወጡም። ተሰዳደቢ። ሮማን ሰደበችኝ ብለሽ ሂጂና ቤትሽን ከፍተሽ ሰገጤ እየነገርኩሽ ነው። እስከ ዛሬ ሰገጤ የምላችሁ እንደናንተ አይነት ፍልጥ ፋራ ደደብ ደንቆሮ ቢነገራችሁ የማይገባችሁ መሀይም ፍልጥ ደነዝ መሀይም እቤትሽ እናትሽን ማስተዳደር ሳትቺ ጎረቤትሽን ሳታስተዳድሪ ሰገጤ ባለ ሀገር ከአማራ ወርደሽ ጅራሽ ጎጥሽን እየጠራሽ ጎጣችሁን እየጻፋችሁ ጎጣችሁ እንዲጠራ ያደረጋችሁ ደደብ መሀይም እየነገርኩሽ ነው። ሄደሽ ተሳደቢ። እኔ ሮማን ተሰማ እንዲህ ጥፍር ቆርጬ ከምጥለው ጥፍር አላይሽም። ንገረው ንገረው እምቢ ካለ መከራ ይምከረው ነው። ምከረው ምከረው መከራ ይምከረው። መከራ ፊቶች ነገ መታይ ውይ በይ እሰማሻለሁ።
ሮሚ አንዴ፣ ሮሚ፣ ሮሚ፣ ሮሚ አንዴ ይኸውልሽ፣ ሩት ተናግረሽ የወጣሽው አባባል ትክክል አይደለም። ሁሉም ሰው እዚህ ጋር ለእናንተ በማዘን እና ለእናንተ በማሰብ ነው እየተናገረ ያለው እንጂ ከራሱ ኪስ የወጣበት ምንም ገንዘብ የለም። የእናንተ ግን አንዳንዶቻችሁ፣ እውነት ልንገራችሁ፣ እኔ ሁላችሁንም አይደለም፣ አንዳንዶቻችሁ የእውነቴን ነው የምነግራችሁ፣ አለማወቅ ነው። በማወቅ ቢሆን ይሄ ሁሉ አይደረግም። መከራ አይተሽ 30 ቀን ጠብቀሽ፣ ያ ሁሉ ደረጃ፣ ያ ሁሉ ክፍል አጽድተሽ፣ ያ ሁሉ መኪና አጥበሽ፣ ያ ሁሉ የማዳም ልጆች ጮኸውብሽ፣ ተቃጥለሽ፣ አረሽ፣ ሰው ቤት ሰራተኛ ነደሽ ተቃጥለሽ ያመጣሽውን ገንዘብ ለማንም ቲክቶከራም እና ለማንም ዩቱበራም እየሰጠሽ አንቺ ህይወትሽ አያድግም ነው። ለዛ ነው የተነጋገርነው እንጂ ሌላ ነገር አይደለም። ስድድብ ምናምን ጥላቻ፣ ክፋት ኑሮ አይደለም። እዚህ ጋር እየተነጋገርን ያለ ነው። ይሄ ህይወታችሁን ወደኋላ እያዘገያችሁት ነው። ሰው ዛሬ እዚህ ጋር ኑሮ ውድ ነው እያላችሁ፣ ኑሮ ውድ ነው እያላችሁ ታወራላችሁ። ኑሮ ውድነቱን እኮ ፈጥነሽ ካልደረስሽበት ጥሎሽ ነው የሚሄደው። እንደ ድሮ ኢትዮጵያ መጥተሽ በተወሰነ ሳንቲም ወይም በተወሰነ ብር እንቀሳቀሳለሁ ማለት የማይታሰብ ነው። አሁን ነው መንቃት ያለባችሁ። አሁን ነው ቶሎ ነቅታችሁ የራሳችሁ ህይወት እንዲኖራችሁ ማድረግ ያለባችሁ። አታርፍዱ። አሁን ደግሞ ችግሩ ምንድን ነው? Group ይከፍቱና አዋቂ መስለው ልጆችን እየሰበሰቡ እያመጡ ልጆችን ለችግር የሚዳርጓቸው ልጆች አሉ። WhatsApp group
እኔ ነኝ የሰበሰብኳቸው አለች። ይቺ እኮ ናት ዋናዋ እኮ ናት ያሁኗ። እኔ ነኝ group ሰብስቤ 40 ነን ቁጭ ብለን ጠዋት ጠዋት ማዳም ምን አለችሽ ስንባባል ማዳም ዛሬ እንዲያረገችኝ እያልን እያወራን አይምሯችን እናድሳለን። ባልከፋ በጣም ጥሩ በሆነ ሌት ተቀን ህይወትን ያለውን ችግር ከአንዷ ከአንዷ የተሻለ ሀሳብ ባልከፋ የከፋው ቁጭ ብለው ደግሞ እኮ ልጁ የቡታጅራ ልጅ ነው። ደረቱን ነፍቶ በቆጮና በክትፎ ያደገ ደረቱን የነፋ የጉራጌ ልጅ ጭራሽ ሳይሰራ እንዲኖር ልመና ሳይሰራ እንዲበላ ሊያረጉት የቡታጅራ ደረቱን ነፍቶ በቆጮና በክትፎ ተዝናንቶ የኖረ ልጅ በግድ ና በነፃ ቁጭ ብለህ ብላ አይበላም፣ እየሰራ ይበላል። የእናንተ በግድ ግን ሲመጣ ብሩ እንደውም ምን ጉደኞች ናቸው ብሎ የተረፈውን ለሆነ ለተቸገረ ሰጠ። ምን ያድርግ? በነፃ ብር ሲመጣለት ጉራጌ ደግሞ በርቼ ይፈራል። ያልበላበትን ያልሰራበት ሲመጣ መንገድ ላይ ፈልጎ ሰው ረዳበት አለ። በርቼ ይፈራል። ምን አባሽ ለመሆን ነው? ድሃ እርጂ፣ ለኬር ስራ እርጂ፣ ወደ ላይ የሚያስጠይቅሽን እግዚአብሔር የሚሰጥሽን እርጂ። ምናባሽ ጡረተኛ አይደለ የ YouTube ጡረተኛ YouTube ራሱ የሚከፍለው ሰርቶ የሚያገኝ እሷም ሰራተኛ። ማናባሽ እርጂ አለሽ? ደግ አደረጉልሽ። የታባሽ ላርግሽን?
ማይኮ ሰላም ብያለሁ። ሮሚ፣ እኔ አሁን መውጫ ምሳ ስለሆነ እንግዲህ ከዚህ በላይ ለእናንተ ልንነግራችሁ የምንችለው ምንም ነገር የለም። እኔ በእውነቱ አዝኛለሁ። እሱ ብቻ አይደለም፣ በየጊዜው እጮኻለሁ። ራሳችሁን አድኑ። ዝም ብላችሁ እዚህ ጋር እንደዚህ እንደዚህ ስላላችሁ ህይወት የሚቀየር እንዳይመስላችሁ። እየቀለዳችሁ ህይወታችሁን በሽተኛ እያደረጋችሁ ነው። ራሳችሁን አድኑ ብለን ተናግረናል። ምትሰሙ ስሙ፣ ማትሰሙ እንግዲህ ራሳችሁን ነው የምትጎዱ። ይሄ ምንም ማንንም አይደለም የምትጎዱት፣ ራሳችሁን ነው። ነገ ዋጋ ትከፍላላችሁ። ዛሬ ላይ የቀለዳችሁ ነገ ዋጋ ትከፍላላችሁ። ምንም ጥያቄ የለውም። ማንም ማንንም ማንንም ይዞ ገደል የሚገባ የለም። ለማንኛውም እኔ ልወጣ ነው፣ ወደ ሆነ ጉዳይ እየሄድኩ ነው። አመሰግናለሁ ስለነበረ ቆይታ።
እኔ እኮ የሚገርመኝ እርግጠኛ ነኝ እዛ ውስጥ group ኣቸው ውስጥ እስቲ አንድ የጉራጌ ልጅ አለበት። እነዚህ የሚጃጃሉ ቤዶ ጠይቅልኝ። እርግጠኛ ነኝ የጉራጌ ልጅ አረብ ሀገር ሰርታ ብልጥናት ለ YouTuber እናዋጣ ሲሏት ቀስ ብላ ከ group ውስጥ left ብላ ነው የምትወጣው። ጠይቅልኝ። እኔ በዘር እየሄድኩ አይደለም፣ እርግጠኛ ሆኜ የምነግርህ ግን ከዛው ከቡታጅራ የመጣች አረብ ሀገር ያለች ልጅ ግን የለችበትም፣ የለችም፣ አይገቡም። ይኸው ማርቲ ቅድም የተናገረችው የጉራጌ ልጅ ናት። የመጣሁበትን ዓላማ አውቃለሁ፣ ስራ አላጣው ብላለች። ከጉራጌ ሀገር የመጡ እነሱ ውስጥ ተቀላቅለው ያጋጋሏቸው ቢኖሩ እንኳን ይቺ እንደው ለራሷ ዘር አደላች ይላል። የሉበትም። የጉራጌ ልጆች እዛ ውስጥ የሉበትም። ማን አባሽ እርጂ አለሽ? ከቡታጅራ የመጣ ልጅ ነው አላሉ። አሁን ደግሞ ሲጽፉ እኔ ልጁ ማን እንደሆነ እኮ አላውቀውም። የት አባታችሁ ነው በክትፎና በቆጮ ተዝናንቶ የሚኖር ሰው ብርሽን
አንድ ነገር ልበልሽ፣ ሮሚዬ፣ አንድ ነገር ልበልሽ፣ አንቺ አትናደጂ። እነሱ ይኸውልሽ ለሱ መኪና ለሰው መኪና የሚገዙ ለእናታቸው መቁለያ፣ የቡና መቁለያ የማይገዙ ሰዎች ናቸው። የቡና መቁያ የማይገዙ ሰዎች ናቸው። ምንም ለቤተሰቦቻቸው ዋጋ ቢስ የሆኑ ልጆች ናቸው እንደዚህ የሚያደርጉት። So እንደዚህ አይነት happen ሞቱ፣ ተሰቀሉ የሚባሉትም እነሱ ናቸው። እና አንቺ አትናደጅ በእነሱ ምንም ነገር።
እኔ እኮ
እኔ የሚገርምሽ ነገር አረብ ሀገር ያሉ ሴቶችን፣ አረብ ሀገር ያሉትን ሰዎች ልጆችን ከ100% 80ውን አውጥቼ ጥያቸዋለሁ። Because ነገ ሲቸገሩ በሚዲያ በዚህ በቲክታክ ኑ እርዱን፣ ኑ አምጡ፣ ኑ እንደዚህ አድርጉ የሚሉት እነሱ ናቸው። እነሱ ናቸው first of all, because in this time በሰሩበት በወጣትነታቸው ዘመናቸው ለሚበላ ለጠገበ ጎረምሳ፣ በድሎት ለሚኖር ሰው ብራቸውን ይረጫሉ። ለጎረምሳ ብራቸውን ተበላን ተጠጣን የሚሉት እነሱ ናቸው። ሰው አንቺ አትናደጂ።
እኔ እኮ ያናደደኝ ለመሰለኝ ሴት አይወዱም። ልጁ ምንድን ነው ያደረገላችሁ ስላቸው አሳቀን፣ አንቺም እኮ ታስቂናለሽ አሉ። The same time ልጁ የመጣው አሁን ነው YouTube ላይ ተብሏል። እኔ 11 ዓመት አስቂያቸው ለምን ያዳላሉ? ለምን ለእኔ surprise አላረጉኝም? ሮቦት ግዙልኝ ብዬ ካልኩ ሽንኩርት አይኔ እያቃጠለኝ፣ የኔ እናት አይኔ ሽንኩርት አይችልም።
ሰምቼሻለሁ። ትናንትና ሮቦት ግዙ
ለእኔ ለምን አይገዙልኝም እኮ ነው። እኔ እኮ መርዳቱ group ኡም እንዳይፈርስ አደራሽን፣ group ኡም እንዳይፈርስ
ሮሚዬ
እኮ ነው የምለው።
ይኸውልሽ ድንጋይ ላይ ውሃ ስታፈሺ አይጠጣውምም፣ ምንም አያደርገውም። ድንጋይ ላይ ውሃ ማፍሰስ ማለት for nothing ነው። ስለዚህ እነሱ ማለት እንደዛ ናቸው። ስለዚህ እነሱ ይኸውልሽ አንድ እኔ ይቅርታ I'm sorry በማየው ነው የምናገረው፣ በሚዲያ በምሰማው በማየው እየተናገርኩ ነው ያለሁት። አረብ ሀገር ያሉ ሴቶች ለራሳቸውም አይጠቅሙም፣ ለሰውም አይጠቅሙም። You know what? ገንዘባቸውን የሰሩበትን 24 hours ያለ እባክሽ አለ አረብ ሀገር ያላችሁ of course አረብ ሀገር ያላችሁ ከንቶች ናችሁ። ከንቱ ከንቱ አገር ቤት ስትገቡ እብዶች ናችሁ ተብላችሁ let me tell you, let me tell you, let me tell you.
ቆይ ባና እንዴ ዝም በይ።
Mute አድርጋለኝ ብስራትዬ።
ማነሽ እህታችን? እህታችን የት ሀገር ነው አንቺ ያለሽው?
እኔ ካናዳ ነው የምኖረው። እኔ ካናዳ ነው የምኖረው።
አንድ ላይ ካወራችሁ እንዳታሳብዱኝ፣ ዝም በሉ። የት ነው የምትኖሪው?
እኔና
አዎ።
እኔ የምኖረው ካናዳ ነው።
Okay እህት አለም፣ ስትናገሪ አረብ ሀገር ያሉ ስትይ ሁሉንም እየጠቀለልሻቸው ስለሆነ ይሄን ያጠፉት group ውስጥ አሉ እንኳን የተባሉት 20 ናቸው። ረዱ የተባሉት 10 አይሆኑም። እነዚህ አረብ ሀገርን አይወክሉም። ለምሳሌ ከካናዳ አሁን አንድ ጊዜ ታስታወሽ አንድ ጨለል የምትኖር ጨለል የጨለለች ካናዳ የነበረች ልጅ ነበረች።
አለች ቶሮንቶ ነው የምትኖረው። Yeah.
ቶሮንቶ። እሷ ጠፋች ማለት ካናዳ ያሉት ሴቶች ወንድን እንዲያረጋሉ ብለን መኮንን አንችልም። So ስለዚህ እነዚህ ልጆች አረብ ሀገርን አይወክሉም። እንኳን አረብ ሀገርም ቤተሰቦቻቸውን አይወክሉም። 10 አይሆኑም፣ 20 አይሆኑም። ጀግና የስንቱን ህይወት ነገርኩሽ። አባይ ኢትዮጵያ ውስጥ ያለው አባይ የተገደበው 50% በሚባል በአረብ ሀገር ብር ነው። በአረብ ሀገር ላባቸውን ጠፍ ባረጉ ስንት ኩላሊት እኔ በብዙ ነገር group ውስጥ ነበርኩበት። ማርታ እንደውም ወጣች እንጂ ትነግርሻለች። ለ11 ዓመት የተለያየ group ውስጥ እርዳታ ድሮ የምናደርገው በ WhatsApp group ነበረ። ኩላሊት የረገፈ፣ ካንሰር የታመመ የተለያዩ ሰዎች ረድተናል። እዛ ውስጥ ከ Europe እኔና የተወሰነ ጣሊያን ሀገር የሚኖር የሆነ ልጅ ነበረ፣ ስሙን ረሻድ ነው ምናምን፣ የተወሰነ ከአሜሪካን አለን። ብንጨመቅ እኛ 20 አንሆንም። ሌላው ግን እንዳለ group ኡን አረብ ሀገር ናቸው። እግዚአብሔር ነው የምልሽ። ቀድመው 100 ሪያድ፣ 100 ሪያድ፣ 100 ሪያድ ከተጻፈ ከ20 በኋላ ነው maybe የኔ ገብቶ 50 ፓውንድ ወይ 100 ፓውንድ ላለሁ። ከዛ ደግሞ 50 ሪያል፣ 50 ሪያል፣ 50 ሪያል ከ20 ወዲህ $100 ሊኖር ይችላል። Most of ኡ ስንታመም፣ ሰው ሲታመም እግዚአብሔር አምላክ ምስክሬ ነው። ሁሌ ነው የምናገርላቸው የሚረዱ ሳራ ኢትዮጵያ ቤት most of ኡ እርዳታ የሚደረገው በእነሱ ነው።
እኔ እዛም ስላየኋቸው ነው። እጃቸው የእኛ እጅ ከብራችን ጋር far away የተለያየ ነው። የአረብ ሀገር ልጆች ግን already አሁን እያወራው እጃቸው ብራቸው ጋ ነው። ገና ለገና ሮማን እርዳታ ጠይቃለች ወይ ሊጠየቅ ነው ብለው እጃቸው ቦርሳቸው ውስጥ ነው። Already አሁን ብጠይቅ 100 ሪያል 50 ሪያል ይቀጥላል። እንደዛ አትርዱ። ለምን ነገ አንቺ ካናዳ ያለሽው ልጅ ብር እያለሽ save እያረግሽ ነገ እንዲህ ላረግ ነው እያልሽ holiday ለመሄድ እያቀድሽ ብርሽን በዛ በዚህ ስለመደብሽ ከዚህ ጎለኛል ብለሽ አሰጭ። እነሱ ግን ምናልባት save እነሱ ግን
በጠበጥን።
No, አረብ ሀገር ያሉ ሰዎች እያልሽ 80% የማይሆንማ 80% እኮ ጨፈጨፍሻቸው። ሊሆን አይችልም። የሰጠሽውም ቅድም ከታች ሲናገሩ ነው። አነጋገራችንን በምንናገረው ነገር እንድንጎዳቸው አልፈልግም። ይሄን ያደረጉት በጣም ጥቂቶች እንግዲህ ከ100% 1% ቢያጠፋ እንደዛ ተብሎ መነገር የለባቸውም። ለመሰለሽ እነዚህ ሰዎች አይወክሉም። አሁንም ደግሞ ከጥፋት እኛ ተናደን የምንናገረው ምንም የምንለው ከጥፋታቸው እንዲወገዱ ነገርኩሽ። በብርሽ እኮ እነሱ እንዳሉት ለምን አቃጥለው ከሰል ላይ ክረምት አይሞቁትም? መብታቸው እኮ ነው። ብርሽን መብትሽ ነው፣ የራስሽ መብት ነው። ነገር ግን መንገድ እንዳይስቱ። ይሄ እኮ ፊት ለፊት ባይወጣ ዝም ቢሆን እኮ ዝም ብለው የረዱ ብዙ አሉ። እንትን እንዳይሉ የሄር ስራ የኬር ልነበር የሄር ስራ የእግዚአብሔር ስራ ነገ በእግዚአብሔርም ዘንድ የሚያስመሰግነን ብራችንን እናውል እንጂ ከፈለገች ለምን አቃጥላት ሞቀው መብቷ ነው በብሯ። ያሳዘኑኝ ግን ጅልነታቸው እስከ ዛሬ ቁጭ ብለን live ስንከፍት በዛ ቢባል 60 ሰው 20 ሰው የሚያየን ትናንት 800 ደረሰልን ብለው ምስኪንነታቸው እኔ በጣም ነው ያሳዘኑኝ። እዚህ ሚዲያ ላይ ሁለት ሰው ሲሰዳደብ እኮ አሁን እኔ ከአንቺ ጋር ብረጋገጥ እያየ ነው 7,000 live ሊገባ ይችላል። ምን ያርጉ ብርቅዬና ድንቅዬ ተብለው እኮ ነው የታዩት። አረብ ሀገር ቁጭ ብለው መኪና ልገዛ ነው ሲሉ።
ምን አለ መሰለሽ፣ እኛ አንቺ ለንደን እየኖርሽ እኔ እዚህ እየኖርኩኝ at least 2 days off አለን። እነሱ ግን months to months የሚሰሩ ልጆች አሉ ወረቀት ሳይኖራቸው በጣም በድካም ያለ እረፍት። ለምሳሌ እኔና አንቺ 8 ሰዓት ልንሰራ እንችላለን። ከደከመን ደግሞ 2 ሰዓት ሰርተን ቤታችን ገብተን relax ልናደርግ እንችላለን። እነሱ ግን እንደዚህ የሚባል የለም። ቢያማቸውም ባያማቸውም ቢደክማቸውም ባይደክማቸውም ሌሊቱን ቀኑን ይሰራሉ። So ይሄንን ገንዘብ የሚረዳ ሰው፣ የተቸገረ በጣም የባሰበት አንቺ ቤት አሁን እና አባባ እርዱ ሲባል ሰሞኑን ነበርኩኝ እኔ የሆነ እንትን ነበርኩኝ፣ አንቺ ጋር ነበርኩኝ። አሁን አይተሻቸዋል። አባባ ስንት ቀን ስንት ጊዜያቸው ነው። አሁን ለጎረምሳ ለጠገበ ጎረምሳ ግን ሳንቲም እየሰጡ
Guest አስገባኝ ምናምን የሚሉ ልጆች አሉ። እኔ guest መሳብ አልቻልኩም። በእምነት
ገንዘብሽን
እኔም አልቻልኩም ዜዶ፣ ለዛ ነው የተውኩት።
ማንን ነው አስገባኝ? ማንን
እስኪ ሮሚዬ ሞክር። አይ ተይው በቃ ተይው።
ብርጅስቶን መሲን።
እሺ ቆይ አንዴ ሮምዬ።
ስትገባ እኮ አስወጣት።
ሮምዬ ሮምዬ።